የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የጥንቅራችን ትኩረት ይሆናሉ። ለዛሬ የተመራረጡ የመረጃ ጥንቅራችን አበይት ነጥቦች ተከታዮች ናቸው። ከሰሞኑ በኢትዮጵያ መንግስት ላይ የሰላ ትችትና ተቃውሞ እያቀረበ የሚገኘው ፖለቲከኛው ጀዋር መሐመድ ከረጅም ዝምታ በኋላ የጀመርኩት የፖለቲካ እንቅስቃሴ ዳግም መንግስት የመገልበጥ ሙከራ አይደለም ሲል አስተባብሏል። ጀዋር መሐመድ አልጸጸትም የሚለው መጽሐፉን በጀርመን ኑረምበርግ ከተማ ባስመረቀበት ጊዜ ያስተላለፈውን መልእክት ባጭሩ የምናጋራችሁ ይሆናል። ከዚህ ባለፈ በትላንትናው ዕለት ከከባድ አደጋ ህይወታቸው እንደተረፈ ይፋ ያደረጉትን ኢትዮጵያዊውን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖምን የየመን ሰና አጋጣሚ የምናጋራችሁ ይሆናል። ሶማሊያ ከኢትዮጵያ ጋር የፈረመችውን የአንካራ ድንጋጌ በተግባር የምታውል ከሆነ ከሶማሊያ ጋር የሚኖረኝን ዲፕሎማሲያዊ ግንኙነት አቋርጣለሁ በሚል አቋማቸውን አሰምተዋል በሚል ከሰሞኑ መነጋገሪያ የነበሩት የኤርትራው ፕሬዝደንት ኢሳያስ አፈወርቂ ይቅርታ ተጠይቀዋል። ፕሬዝደንት ኢሳያስ አፈወርቂና መንግስታቸው ይቅርታ የተጠየቁት በምን ጉዳይ ነው? በጥንቅራችን የምትሰሙት ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚው ጉዳያችን እናምራችሁ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከፍተኛ አመራር የሆነው ጀዋር መሐመድ ባለፉት ጥቂት ሳምንታት የተቃውሞ ፖለቲካውን በድጋሚ እያጋገለው ይገኛል። በኢትዮጵያ መንግስት በተለይም በከፍተኛ ባለስልጣናት ላይ የሰላ ትችትና ተቃውሞችን እያቀረበ ይገኛል። ጀዋር መሐመድ አልጸጸትም የሚል መጽሐፍ ከማሳተሙ ጥቂት ሳምንታት ቀደም ብሎም የአዲስ አበባን ገጽታ እንደዚሁም በኢትዮጵያ የተለያዩ አካባቢዎች የሚካሄዱ ግጭቶችን በተመለከተ ትችቶችን በማህበራዊ ትስስር ገጽ ሲያሰራጭ ቆይቶ በስተመጨረሻም በኢትዮጵያ መንግስት ላይ ጠንካራ ተቃውሞችን እያሰማ ይገኛል። በሀገረ ኬንያ የሚገኘው ጀዋር መሐመድ ባሳለፍነው ሳምንታት ካሰማቸው የተቃውሞ መልእክቶች መካከል የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮ አዲስ አበባ በተገኙበት ወቅት ያሰፈረው መልእክት ነበረ። ጀዋር በወቅቱ አስተላልፎ የነበረው መልእክት የፈረንሳዩ ፕሬዝዳንት ከዚህ በኋላ ወደ ኢትዮጵያ ሲመጡ ሊያገኙት የሚችለው አዲስ መንግስት ሊሆን እንደሚችል ጥቆማ የሰጠበት ነበረ። ለዚህ ይመስላል የቀድሞ የፖለቲካ ትግል አጋሮቹ ጀዋር የጠቅላይ ሚኒስትር አብይን መንግስት ለመጣል ቆርጦ እንደተነሳ ማሳያ ነው ሲሉ ለመገናኛ ብዙሃን አስተያየት እስከ መስጠት የደረሱት። ያም ሆኖ ግን ጀዋር በግሉ ሊያመጣ የሚችል ለውጥም የጠቅላይ ሚኒስትር አብይ አህመድ መንግስትም ለመገልበጥ የሚያስችለው አቅም የለም ሲሉ የቀድሞ የቅርብ ጓደኞቹ የትግል አጋሮቹ ሲተቹትም ተስተውለዋል። ለዚህም ይመስላል ፖለቲከኛውና የቀድሞ አክቲቪስት ጀዋር መሐመድ አልጸጸትም ወይንም ሂንጋቦ የተሰኘውን መጽሐፍ በጀርመን ኑረምበርግ ከተማ ባስመረቀበት ወቅት በአዲስ መልኩ የጀመርነው የፖለቲካ ትግል ወይንም እንቅስቃሴ የመንግስት ግልበጣ ነው በሚል የኢትዮጵያ መንግስት ከፍተኛ ባለስልጣናት ፍርሃት ውስጥ ይገኛሉ ሲሉ በአደባባይ ሲናገር ተደምጠዋል። መንግስት መገልበጥ ከዚህ ቀደም ሞክረነው አሳክተነው ሰልችቶናል ሲል የተደመጠው ጀዋር መሐመድ በዚህ ሰዓት ዓላማችን መንግስትን ከስልጣን ማስወገድ ሳይሆን በኢትዮጵያ እየተካሄደ የሚገኘው ግጭት እንዲቆም ከዚህ ባለፈም ከህዝቡ አቅም በላይ ሆኗል ሲል የገለጸው የኑሮ ውድነትና የኢኮኖሚ መመሰቃቀል እንዲስተካከል ነው ሲል በኑረምበርጉ ንግግር ሲናገር ተደምጠዋል። ጀዋር በአማርኛ መድረክ ላይ ባስተላለፈው መልእክት ከሳምንት በፊት ለቢቢሲ በሰጠው ቃለ ምልልስ እንደተናገረው ሁሉ የኢትዮጵያ ከፍተኛ መንግስት ባለስልጣናት ሀገራችንን ይዘው ሊወድቁ ጫፍ ደርሰዋል ብለዋል። የኢትዮጵያን መንግስት ከፍተኛ ባለስልጣናት እየለመንን እየተማጸንን እንገኛለን ሲል የሚናገረው ጀዋር በሀገራችን እየተካሄደ የሚገኘው ጦርነት ከዚህ ባለፈም የኢኮኖሚ መመሰቃቀሉና የኑሮ ውድነቱ በሀገራችን ታይቶ የማይታወቅ አደጋ ይዞ መጥቷል ባይ ነው። ምንም እንኳን በጀዋር የማይስማሙ ከፍተኛ የኢትዮጵያ መንግስት ባለስልጣናት መሆኑ ሌሎች የፖለቲካ ተንታኞች ቢኖርም ጀዋር ግን በሀገራችን በዚህ ሰዓት ታይቶ የማይታወቅ አደጋ አንዣቧል ባይ ነው። በዚህ ምክንያት እየተካሄደ የሚገኘው ግጭት እንዲቆም፣ የኢኮኖሚ መዋዠቁ እንዲስተካከል እየለመን እየተማጸን እንገኛለን እንጂ የመንግስት ግልበጣ ዓላማ የለንም ሲልም ተናግሯል። የከፍተኛ መንግስት ባለስልጣናት በከፍተኛ እብሪትና ጥጋብ ውስጥ ይገኛሉ ሲሉ በድጋሚ የተናገረው ጀዋር ምክራችንን፣ ተማጽኗችንን፣ ልመናችንን ሰምተው የብልጽግና ከፍተኛ ባለስልጣናት ፈጥረውታል ካለው የብልጽግና ደሴት ወጥተው ትክክለኛውን የህዝብ ኑሮ እንዲመለከቱ እንፈልጋለን ሲልም በዚህ መድረክ ላይ ሲናገር ተደምጠዋል። አዲስ አበባ ሽር ጉድ እያለች ነው። የአፍሪካ ህብረት የመሪዎች ጉባኤ ያለምንም የጸጥታ ችግር እንዲጠናቀቅ አስፈላጊው ዝግጅት መጀመሩን የፌዴራል ፖሊስ ይፋ አድርጓል። የፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀነራል መላኩ ፋንታ እንዳሉት በኢትዮጵያ የሚስተናገዱ ዓለም አቀፍ ጉባኤዎች በስኬት እንዲጠናቀቁ የፌዴራል ፖሊስ ሚና ከፍተኛ ነው። ለአብነትም በቅርቡ በአዲስ አበባ የተካሄዱ በርካታ ኮንፈረንሶች ያለምንም የጸጥታ ችግር እንዲጠናቀቁ በትኩረትና በትብብር መሰራቱን አንስተዋል። በተመሳሳይ ለቀጣዩ የአፍሪካ ህብረት የመሪዎች ጉባኤ የሚመጡ እንግዶች ሰላምና ደህንነታቸው ተጠብቆ እንዲስተናገዱ ተገቢ ስራ እንደሚሰራም ተናግረዋል። ለዚህም ከጸጥታና ደህንነት የጋራ ግብረ ኃይል ጋር እቅድ በማዘጋጀት አስፈላጊው ዝግጅት መጀመሩን ያስረዱት እንግዶች ከሚያርፉባቸው ሆቴሎችና ሌሎች አገልግሎት መስጫ ተቋማት ጋር በቅርበት እንደሚሰራም አረጋግጠዋል። ህብረተሰቡም በየትኛውም ሁኔታ ህገወጥና አጠራጣሪ ድርጊቶችን ሲመለከት አቅራቢያ ለሚገኙ የጸጥታ አካላት ጥቆማ እንዲሰጥም ጠይቀዋል። 38ኛ አፍሪካ ህብረት የመሪዎች ጉባኤ የካቲት 8ና 9 እንደዚሁም 46ኛው የህብረቱ የስራ አስፈጻሚ ምክር ቤት መደበኛ ስብሰባ የካቲት 5ና 6 2017 እንደሚካሄድ ይታወቃል። ይህ ሸገር ታይምስ ነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ይቅርታ ተጠይቀዋል። ኢሳያስ አፈወርቂ ከሰሞኑ ሶማሊያ በቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን አደራዳሪነት በአንካራ ከኢትዮጵያ ጋር የተደረሰውን ስምምነት የሞቃዲሾ መንግስት ወደ ተግባር የሚያውለው ከሆነ ከሶማሊያ ጋር ያለኝን ግንኙነት በድጋሚ አጤነዋለሁ በሚል እንደተናገሩ የአፍሪካ ቀንድ መገናኛ ብዙኃን፣ የመካከለኛ ምስራቅ ሚዲያዎችም ጭምር በስፋት ዘግቦት ነበረ። ፕሬዝደንቱ የጠቅላይ ሚኒስትር አብይ አህመድ መንግስት በቀይ ባህር የባህር በር ይገባኛል የሚል ጥያቄ ማንሳቱን ተከትሎ ከፍተኛ ስጋት ላይ ወድቋል በሚል በብዙዎች በእነዚህ መገናኛ ብዙኃን ላይ እየተገለጸ ነበረ። ይህ ስጋት የህልውና ጥያቄ የፈጠረባቸው ኢሳያስ አፈወርቂ በማማከርና ወታደሮችን በማሰልጠን የሶማሊያ መንግስት ከፊት ሆኖ በመምራት ከፍተኛ ሚና ይጫወታሉ የሚባልላቸው ኢሳያስ አፈወርቂ ላለፉት ዓመታት በድብቅም በግልጽም የሚያግዙትን የሞቃዲሾ መንግስት ፊቱን ሊያዞርበት እንደሚችሉ ማስጠንቀቂያ እንደሰጡ ነበረ የሶማሊያ ሚዲያዎችም ጭምር የዘገቡት። በቢቢሲ ሶማለኛ ተሰራጭቶ የነበረውና አንድ ስሙ የተጠቀሰ የኤርትራ ዲፕሎማት ተናገረ የተባለው ይህ ጉዳይ በስተመጨረሻ ትክክል እንዳልሆነም ለማወቅ ተችሏል። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል ኤርትራ ከሶማሊያ ጋር ያላትን ግንኙነት እንደምታቋርጥ በመገናኛ ብዙኃን የተሰራጨው ዘገባ ሐሰት ነው ሲሉ እንዳስተባበሉ የአሜሪካ ድምጽ የአፍሪካ ቀንድ ዘግበዋል። ይህ ቃል አቀባዩ ማስተባበያ የተነገረው አብዱልቃድር ኢድሪስ የተባሉና የኤርትራ ውጭ ጉዳይ ሚኒስቴር የአፍሪካና የሶማሊያ ጉዳዮች አማካሪ ሚኒስትር እንደሆኑ የተጠቀሱ የኤርትራ ባለስልጣን በቅርቡ በሶማሊያና በኢትዮጵያ መካከል የተደረሰው የአንካራ ስምምነት እንዳሳሰባቸው ለቢቢሲ ሶማለኛ መናገራቸውን ተከትሎ ነው። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል በተጠቀሰው ስም የሚጠሩ ባለስልጣን መሆኑ በውጭ ጉዳይ ሚኒስቴር መስሪያ ቤቱ የተባለ ተቋም አለመኖሩ መናገራቸውን ዘገባው ጠቅሷል። ቃል አቀባዩ ኤርትራ ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት እንደማታቋርጥ እንደተናገሩም የቪኦኤ የአፍሪካ ቀንድ ዘገባ ያሳያል። ቢቢሲ ሶማለኛ ኢትዮጵያ ለቀይ ባህር ከቀረበች አደጋ ውስጥ እንገባለንና ራሳችንን መከላከል ይኖርብናል ሲሉ እኚሁ የኤርትራ ባለስልጣን እንደተናገሩ ዘግቦ ነበር። አብዱልቃድር ኢድሪስ የተባሉት የኤርትራ የውጭ ጉዳይ ሚኒስትር የአፍሪካና የሶማሊያ ጉዳዮች አማካሪ ሚኒስትር ፕሬዚደንት ኢሳያስ አፈወርቂና መንግስታቸው ኢትዮጵያ ወደ ቀይ ባህር የምትጠጋ ከሆነ ለእኛ አደጋ ነው ሲሉ ያሰሙት አቋም ከሰሞኑ በግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲ በኩል በግልጽ በይፋ ተነግሮ ነበር። የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ ለቀይ ባህር አዋሳኝ ከሆኑ ሀገራት ውጪ በባህሩ ላይ የትኛውም ኃይል የመንቀሳቀስ መብት የለውም ሲሉ ካይሮ ውስጥ ለጋዜጠኞች በሰጡት መግለጫ መናገራቸው የሚታወስ ነው። የመረጃ ጥንቅራችን አሁንም እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። ዶክተር ቴድሮስ አድሃኖም እስራኤል ጥቃት በፈጸመችበት የየመን አውሮፕላን ማረፊያ ለጥቂት ከሞት እንደተረፉ ይፋ አድርገዋል። የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ገብረ ኢየሱስ እስራኤል ጥቃት እየፈጸመች በነበረበት በየመን ሰና አውሮፕላን ማረፊያ ውስጥ እንደነበሩ ገልጸዋል። በጥቃቱ አንድ የአውሮፕላኑ ሰራተኛ እንደተገደለም ይፋ አድርገዋል። ትላንት አመሻሽ ይፋ የተደረገው የዶክተር ቴድሮስ አድሃኖም ጽሑፍ እንደሚያሳየው ከሆነ ከ2 ሰዓታት በፊት ከሰና ለመብረር ወደ አውሮፕላኑ ልንሳፈር ስንል አየር ማረፊያው የአየር ጥቃት ተፈጸመበት ብለዋል። ልንሳፈርበት የነበረው አውሮፕላን ሰራተኞች መካከል አንዱ ቆስሏል። ቢያንስ ሁለት ሰዎች በአውሮፕላን ማረፊያው መገደላቸውን ሪፖርት ተደርጓል ሲሉም ተደምጠዋል። እኛ ካለንበት ጥቂት ሜትሮች ርቀት ላይ የነበረ የአየር ትራፊክ መቆጣጠሪያ ማማ እንደዚሁም የማረፊያ ሳሎንና ማኮብኮቢያው በጥቃት ጉዳት ደርሶባቸዋል ሲሉ ነው ዶክተር ቴድሮስ አድሃኖም የገለጹት። ቴድሮስ አድሃኖም ገብረ ኢየሱስና ቡድናቸው ሀገሪቷን ለቀው ከመውጣታቸው በፊት በአውሮፕላን ማረፊያው ላይ የደረሰ ጉዳት እስኪጠገን መጠበቅ እንደሚያስፈልግም ገልጸዋል። በማከልም እኔም ሆነ የተባበሩት መንግስታት እንደዚሁም የዓለም ጤና ድርጅት ባልደረቦች ደህና ነን ሲሉ በጥቃቱ ጉዳት እንዳልደረሰባቸው አረጋግጠዋል። በዚህ ጥቃት ህይወታቸውን ላጡ ቤተሰቦች የተሰማንን ጥልቅ ሐዘን እንገልጻለን ሲሉም የጋዛን የሐዘን መግለጫቸውን አስተላልፈዋል። ዶክተር ቴድሮስ በእስር ላይ ያሉ የተባበሩት መንግስታት ድርጅት ሰራተኞች እንዲፈቱ የመደራደርና በየመን ያለውን የጤና ሰብአዊ ሁኔታ የገመገመው ተልዕኳቸው ከተጠናቀቀ በኋላ ወደ አውሮፕላኑ ሊሳፈሩ ሲሉ የጥቃት ማጋጠሙን ገልጸዋል። በሰኔ ወር የመንግስታቱ ድርጅት 13 ሰራተኞች በሁቲ ታጣቂዎች በቁጥጥር ስር መዋላቸውን አረጋግጠዋል። ሰራተኞቹ የተቀናጀ እርምጃ በሚመስል መልኩ ከተለያዩ የሀገሪቱ ክፍሎች ነው የተወሰዱት። በዚህ ጥቃት ሶስት ሰዎች መገደላቸውን በየመን ሁቲዎች የሚተዳደረው አልሚስራ የተሰኘው የቴሌቪዥን ጣቢያ ዘግበዋል። ከተገደሉት በተጨማሪ 11 ሰዎችም ቆስለዋል። ሁለቱ የተገደሉት በሰና አየር ማረፊያ ሲሆን ሌላኛው ደግሞ ኢሳ በተሰኘው ወደብ ነው። እስራኤል በፈጸመችው የአየር ጥቃት ዓለም አቀፉን የሰና አየር ማረፊያ፣ ሁለት የኃይል ማመንጫ ጣቢያዎችና ወደቦችን መምታቷን አስታውቃለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው የሁቲ መሰረተ ልማቶችን ታወድማለች ሲሉ ቅዳሜ ዕለት ተናግረው ነበረ። ሁቲዎች ቅዳሜ በቴል አቪቭ የፈጸሙትን ጥቃት ጨምሮ በርካታ ሚሳይሎችን ማስወንጨፋቸው የሚታወስ ነው። የሁቲ ቃል አቀባይ መሐመድ አብዱል ሰላም ጥቃቱን በየመን ሕዝብ ላይ የተፈጸመ የጽዮናዊ የሰብአዊነት ወንጀል ሲሉ መግለጻቸውን አጃንስ ፍራንስ ፕሬስ ዘግበዋል። ከወደ አማራ ክልል ሁለት መልክ ያላቸው መረጃዎች ተሰምተዋል። በአንድ በኩል በጎጃም አካባቢ ሲንቀሳቀሱ የነበሩ የፋኖ ኃይሎች ከነትጥቃቸው ለመንግስት እጃቸውን መስጠታቸው ሲሆን፣ በሌላ በኩል ደግሞ በጎጃም የአማራ ፋኖ ሰብሳቢ እንደሆነ የሚነገርለት ዘመነ ካሴ እኛን ታገሉልን፣ ስልጣኑን ግን እኛ እንያዝ የሚሉ የተለያዩ ቡድኖች ተፈጥሮብናል ሲል የተናገረው ጉዳይ ነው። በአማራ ክልል አዊ ብሔረሰብ አስተዳደር ዳንግላ ወረዳ ጊሳና አካባቢ ሲንቀሳቀሱ የነበሩ በመንግስቴ ገነት የሚመሩ የታጠቁ ኃይሎች ከነሙሉ ትጥቃቸው እጅ መስጠታቸውን የመንግስት መገናኛ ብዙኃን ዘግበዋል። እጅ ለሰጡ ታጣቂዎች አቀባበል ያደረጉት የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ቴዎድሮስ እንዳለው ታጣቂዎቹ ወደ ሰላም በመምጣት ህዝቡን ለመካስ ቁርጠኛ በመሆናቸው አመስግነዋል። በማከልም በተሳሳተ ትርክት መገዳደል ይብቃ፣ ወደ አንድነታችን እንመለስ የሚለውን የሰላም አማራጭ በመጠቀማችሁ ሀገራችን በሰላም እንድታተርፍ አድርጋችኋል ብለዋል። ሌሎችም በጫካ ያሉ ቡድኖች አባላት ወደ ሰላም ተመልሰው ለሰላም ዘብ እንዲቆሙ ማድረግ ይጠበቅባቸዋል ሲሉም ገልጸዋል። ታጣቂ ኃይሎቹ የተለያዩ ጦር መሳሪያዎችን ይዘው ለመንግስት እጅ መስጠታቸውን የክልሉ ኮሚኒኬሽን መረጃ ያመለክታል። በክልሉ መገናኛ ብዙሃን አማካኝነት በስፋት የተዘገበ የሚገኘው የታጣቂዎቹ እጅ መስጠት ሆነዋል። የሰላም ጥሪውን የተቀበሉ ታጣቂዎችም ህዝባችንን ለመካስ ተዘጋጅተናል ስለማለታቸው የክልሉ የብልጽግና ፓርቲ የማህበራዊ ትስስር ገጽ መረጃ ያሳያል። ታጣቂዎቹ ወደ ጫካ የገቡት በተሳሳተ ቅስቀሳ እንደሆነ መናገራቸውን የገለጸው የክልሉ ብልጽግና ፓርቲ በተለያዩ ምክንያት ትጥቅ አንስተው ጫካ ገብተው የነበሩና የያዙት ዓላማ የተሳሳተ ለውጥ የሚያመጣ ወገናቸው እንዲጎሳቆል ማድረጉን እንደገለጹ፣ ቀጣይ ከጥፋታቸው ተምረው የበደሉትን ህዝብ ለመካስ ዝግጁ መሆናቸውን እንደተናገሩ አክለዋል። የታጠቁት ኃይሎች ወደ ዳንግላ ከተማ ሲገቡ በከፍተኛ አጀብ ህዝቡ እንደተቀበላቸው፣ በርካታ ተሽከርካሪዎችም መንገድ ላይ ተሰልፈው እንደነበረም ለማወቅ ተችሏል። በአንጻሩ ከሰሞኑ በጎጃም አካባቢ የሚንቀሳቀሱ ፋኖዎችን ሲያዋይ እንደነበረ የተገለጸለት የአማራ ፋኖ በጎጃም ሰብሳቢ የሆነው ዘመነ ካሴ እኛን ታገሉ፣ ነገር ግን ስልጣኑን ለእኛ ስጡን የሚሉ የተለያዩ ቡድኖች ተፈጥሮብናል ሲል ተደምጠዋል። ዘመነ ካሴ እንደሚለው ከሆነ የምንታገለው በግልጽ ለስልጣን ነው። እንታገላለን፣ ስልጣኑን እንይዘዋለን። ይህንን ዓላማችንና ፍላጎታችንን ደግሞ በይፋ እንናገራለን ሲል ነው የተደመጠው። በአንጻሩ ግን እኛ እየሞትን እየታገልን እናንተ ታገሉ፣ እንደግፋችኋለን፣ ነገር ግን በስተመጨረሻ ስልጣኑን ለእኛ ስጡን የሚሉ የተለያዩ ቡድኖች ተቀስቅሰውብናል ሲል ነው የተደመጠው። ከመንግስት ጋር ይደረጋሉ ተብሎ በብዙዎች ዘንድ እየተጠቀሱ የሚገኙ ድርድሮች እንደዚሁም የሰላም ጥሪዎች ላይ አስተያየት ያልሰጠው ዘመነ ካሴ ለህዝባችን እየታገልንለት እንገኛለን፣ መስዋዕትነት እየከፈልን ነው፣ ወደፊትም እናስተዳድረዋለን ሲል ተደምጠዋል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።